ጤና ይስጥልኝ ተመልካቾች፣ የሰዓቱን የስፖርት ዘገባዎች እየቀርብ ያለው ሀብታሙ ካሴ ነኝ። በቅድሚያም በአፍሪካ ዋንጫ ማጣሪያ የመጀመሪያ ዙር ጨዋታ በዩጋንዳ አቻው የተሸነፈው የኢትዮጵያ ሴቶች ብሔራዊ ቡድን በመልስ ጨዋታ ውጤቱን ለመቀልበስ እንደሚጫወት አሰልጣኙ ዮሴፍ ገብረወልድ ተናገሩ። ሉሲዎቹ ከዩጋንዳ ብሔራዊ ቡድን ጋር የሚያደርጉት የአፍሪካ ዋንጫ ማጣሪያ መልስ ጨዋታ ዛሬ ቀን 9 ሰዓት በአዲስ አበባ አበበ ቢቂላ ስታዲየም ይደረጋል። መሰረት ተስፋዬ ስለ ጨዋታው ተከታዩን ዘገባ አጠናቅራለች።
የኢትዮጵያ ሴቶች እግር ኳስ ብሔራዊ ቡድን በቀጣዩ ዓመት በሚካሄደው የሞሮኮ የአፍሪካ ዋንጫ ለመሳተፍ የመጀመሪያ ዙር የማጣሪያ ጨዋታውን ለማድረግ ከዩጋንዳ አቻው ጋር ተደልድሏል። ሉሲዎቹ የማጣሪያ ውድድሩ የመጀመሪያ መርሃ ግብራቸውን ከሜዳቸው ውጭ አድርገው 2-0 ተሸንፈው ተመልሰዋል። ዛሬ ቀን 9 ሰዓት ደግሞ በአበበ ቢቂላ ስታዲየም ውጤቱን ቀልብሶ ወደ ቀጣዩ ዙር ለማለፍ ወሳኝ የመልስ ጨዋታቸውን ከዩጋንዳ ብሔራዊ ቡድን ጋር ያደርጋሉ። የብሔራዊ ቡድኑ ዋና አሰልጣኝ ዮሴፍ ገብረወልድ የሉሲዎቹን የመጀመሪያ ጨዋታና ዛሬ የሚደረገውን ወሳኝ ፍልሚያ አስመልክተውም ጋዜጣዊ መግለጫ ሰጥተዋል።
ካምፓላ የመጀመሪያውን game አድርገናል። ያው በመጀመሪያው ጨዋታ ያው 2-0 ተሸንፈን የተመለስነው። ያው የነበረን እንቅስቃሴ የከፋ ባይሆንም ያው የነበረው የአየር ሁኔታ፣ የሜዳዎች ሁኔታ እነዛ እነዛ ተያይዘው ያው በምንችለው መንገድ 90ውን ደቂቃ በምንችለው መንገድ ያው ተቆጣጥረን ነበር። የ concentration እና ያው የልጆች ልምድ ማነስ ባለቀ ሰዓት በተቆጠሩብን game ኦች ያው 2-0 ተሸንፈን መጥተናል።
በመጀመሪያው ጨዋታ ተጋጣሚያቸው ይዞት የገባው የጨዋታ እቅድ በሜዳ ላይ የሚፈልጉትን እንዳይተገብሩ እንዳደረጋቸውም አሰልጣኙ ገልጸዋል።
ተጋጣሚያችን ከኛ በተሻለ እኔ ከማውቀው በላይ ስለኛ ቡድን ብዙ ነገር መረጃዎች ነበራቸው ተጋጣሚዎቻችንና እኛ ስንሰራ የነበራቸውን ነገሮች በሙሉ በቃ 100% ነው ሜዳ ላይ እንትን ሲሉ የነበረው። Especially በጣም ነው ፕሬስ ያደረጉን የነበረው። እኛ training ኦቻችን በሙሉ build አድርገን ለመውጣት ነበር ስንሰራ የነበረው፣ ከኳስ ጋር ስንሰራ የነበረው እና የመጀመሪያ ፕላናችን ያ ተበላሽቶብናል።
ሉሲዎቹ ዛሬ በሜዳቸው የሚያደርጉትን የመልስ ጨዋታ አሸንፈው ውጤቱን ለመቀልበስ የተጋጣሚያቸውን ጥንካሬ መሰረት ባደረገ መልኩ ሲዘጋጁ መቆየታቸው ተነግሯል።
Build up ቶሎ ቶሎ ሰው ሜዳ ለመድረስ እንሞክራለን። ያው ምክንያቱም ያለን አማራጭ ያው መጀመሪያ ጎል ማግባት ስላለብን አላማችን ሊሆን የሚችለው ቶሎ ቶሎ ሰው ሜዳ፣ ቶሎ ቶሎ ሰው ሜዳ በመድረስ ቶሎ ቶሎ ያገኘነውን ኳሶች ለመጠቀም እንሞክራለን። የገቡብን ኳሶች normally ትክክል ነው፣ ያው የቆመ ኳስ ነው። ያው የሰራንባቸው ነገሮች ምንድን ነው? ስህተቶቻችንን ለመቅረፍ ነው። የቆመ ኳሶች ላይ ስንሰራ ቆይተናል። አሁንም ተጋጣሚያችን ሜዳችን ላይም ቢሆን ፕሬስ አድርጎን ቢመጣ እንዴት build አድርገን ተጫውተን ለመውጣት የምንችለውን ነገሮች ሁሉ ለማድረግ እዛ ላይ ነው ስንሰራ የነበረው።
እኛ እንደ አጥቂ ብንያዝም እንዴት ደግሞ midfield ኦቻችን ደግሞ ያንን ደግሞ አይተው ሾልከው ደግሞ ከዛ ደግሞ የተሻለ ነገር እንደሚሰሩ ሁሉ አሰልጣኛችንም እየነገረን ነው። እኛም ደግሞ እርስ በርስ ያንን እያወራን ያለ ነው እና የተሻለ ነገር ነገ እንደምናደርግ እናስባለን።
የኢትዮጵያ ሴቶች ብሔራዊ ቡድን የሜዳውን ጨዋታ አሸንፎም ወደ ቀጣዩ ዙር ለማለፍ የተሻለ መነቃቃት ላይ እንደሚገኝ የቡድኑ አምበል ሎዛ አበራና አሰልጣኙ ገልጸዋል።
የመጀመሪያውን ጨዋታ ተሸንፈን መጥተናል። ነገር ግን ጨዋታው አልቋል ማለት አይደለም። ሌላ 90 ደቂቃ አለን። በዛ 90 ደቂቃ አሸንፈን እንደምናልፍ በጣም እርግጠኞች ነን። የልጆቹም ስነ ልቦና ያለን ስሜት በጣም አሪፍ ነው።
እኛም ደግሞ በሜዳችን በደጋፊያችን ፊት ለተመልካች የሚሆን እንቅስቃሴ አድርገን ጨዋታውን በምንችለው መንገድ አሸንፈን ወደ ቀጣይ ዙር ለማለፍ እኛ ጋር ሙሉ ኃላፊነት አለ፣ ሙሉ እምነትም አለ፣ እናደርጋለን በእርግጠኝነት ማለት ነው።
የኢትዮጵያ ሴቶች ብሔራዊ ቡድንም ዛሬ ዩጋንዳን በደርሶ መልስ ድምር ውጤት ካሸነፈ በቀጣዩ ዙር የታንዛኒያንና የኢኳቶሪያል ጊኒን አሸናፊ ይገጥማል።
20ኛው የኢትዮጵያ ማራቶን ሪሌ ውድድር የፊታችን ቅዳሜ በትግራይ ክልል አድዋ ከተማ እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። የኢትዮጵያ አትሌቲክስ ፌዴሬሽን በዓመት ውስጥ ከሚያዘጋጃቸው ውድድሮች አንዱ የሆነ የማራቶን ሪሌ ውድድር ቅዳሜ ማለዳ በአድዋ ከተማ እንደሚካሄድ ነው ትናንት ፌዴሬሽኑ በሰጠው ጋዜጣዊ መግለጫ ይፋ ያደረገው።
በዘንድሮ ውድድር ከ8 ክለቦች፣ ከ2 ከተማ አስተዳደሮችና ከ3 ክልሎች የተውጣጡ 72 አትሌቶች ይሳተፋሉ ተብሏል። የድብልቅ ሪሌ ማራቶን ውድድሩ በሁለቱም ጾታ በ10 ኪሎ ሜትር፣ በ5 ኪሎ ሜትርና እንዲሁም በ7 ኪሎ ሜትር ርቀት የተሰለፉ አትሌቶች በመቀባበል የሚሳተፉበት ውድድር ነው ተብሏል። በውድድሩ በወንዶች አትሌት ሀጎስ ገብረሕይወትና ኃይለማርያም አማረን የመሳሰሉ ታዋቂ አትሌቶች ሲሳተፉ፣ በሴቶች ያለምዘርፍ የዋለው ለምለም ኃይሉና አሳየች አይቸው እንደሚሳተፉ በመግለጫው ወቅት ተነግሯል። በውድድሩ ከ1 እስከ 3 የሚወጡ አትሌቶች የሜዳሊያ ሽልማት ይበረከትላቸዋል ተብሏል። በተጨማሪም በቡድን ከ1 እስከ 3 ለሚወጡ አትሌቶች ከ40 ሺህ እስከ 15 ሺህ ብር የገንዘብ ሽልማት ተዘጋጅቷል። የፌዴሬሽኑ የውድድርና የተሳትፎ ዳይሬክተር አስፋው ዳኜ እንዳሉት የውድድሩ ዓላማ ለአትሌቶች የጎዳና ላይ ውድድር እድል መፍጠር መሆኑን ነው የገለጹት።
እናካሄዳቸው 10 ውድድሮች አምስቱ የትራክ ናቸው። አንድ የሀገር አቋራጭ እና አራት የጎዳና ላይ ውድድሮች ይኖሩታል። ከነዚህ አምስተኛው ውድድራችን የሚሆነው 20ኛው የኢትዮጵያ ማራቶን ሪሌ ውድድር ነው የሚሆነው። ይሄ ውድድር ሶስት ዋና ዋና ዓላማዎችን ይዞ ነው። በተለይ በተለይ ለአትሌቶቻችን 5000፣ 10,000 ላይ ላሉት አትሌቶቻችን የውድድር እድል መፍጠር፣ ተተኪ አትሌቶቻችንን ማፍራት፣ እንዲሁም ለክለቦች፣ ለከተማ አስተዳደሮች ክለቦች በማራቶን ሪሌ ወይም ደግሞ ባሉበት ምን ያህል ላይ ነው ያሉት የሚለውን እንዲገነዘቡ ለማስቻል ነው። ፕሮግራሙ የካቲት 22 2017 ዓ.ም ከጠዋቱ 12 ሰዓት ተኩል ጀምሮ በአድዋ ከተማ ነው የሚካሄደው።
ዘገባው የሪፖርተራችን መሰረት ተስፋዬ ነው። በ27ኛ ሳምንት የእንግሊዝ ፕሪምየር ሊግ ቼልሲ በደረጃ ሰንጠረዡ አራተኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። ትናንት ምሽት በስታምፎርድ ብሪጅ ሳውዝሃምፕተን ያስተናገደው ቼልሲ 4-0 በሆነ ውጤት ሲረታ የሶስት ጨዋታዎች የሽንፈት ጉዞ ማብቂያ ሆኗል። ከምሽቱ ጨዋታ አስቀድሞ ከ100 በላይ የቼልሲ ደጋፊዎች በክለቡ ባለቤቶች ላይ ተቃውሞ አሰምተዋል። ክሪስቶፈር ንኩንኩ፣ ፔድሮ ኔቶና ሌቪ ኮልዊል በመጀመሪያው አጋማሽ እንደዚሁም ማርክ ኩኩሬያ በሁለተኛው አጋማሽ የኤንዞ ማሬስካን ቡድን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ውጤቱን ቼልሲ ዛሬ ምሽት ማንቸስተር ሲቲ ከመጫወት በፊት ደረጃውን ወደ አራተኛ ከፍ እንዲያደርግ ሲያስችለው፣ 20ኛ ደረጃ ላይ የሚገኘው ተሸናፊው ሳውዝሃምፕተን ወደ ሻምፒዮንሺፑ የሚያደርገውን የቁልቁለት ጉዞ ቀጥሏል። ወደ ሴልኸርስት ፓርክ ያቀናው አስቶን ቪላ በክሪስታል ፓላስ በሰፊ የግብ ልዩነት ተረቷል። እስማኤል አሳር ሁለት እንዲሁም ጆን ፊሊፕ ማቴታና ኤዲ ንኬቲያ የፓላስን የማሸነፊያ ግቦች ከመረብ ያሳረፉ ተጫዋቾች ናቸው። ሞርጋን ሮጀርስ የኡናይ ኤምሬውን ቪላ ከሽንፈት ያልታደገች ግብ አስቆጥሯል። በሌሎች የምሽት መርሃ ግብሮች ብራይተን ቦርንመዝን እንዲሁም ፉልሃም ወልቭስን በተመሳሳይ 2-1 ረትተዋል። ብራይተን ቦርንመዝን 2-1 ሲረታ ጆዋ ፔድሮና ዳኒ ዌልቤክ ግቦቹን አስቆጥረዋል። ፉልሃም ደግሞ ወልቭስን 2-1 በሆነ ውጤት ሲያሸንፍ ሪያን ሴሴኞንና ሮድሪጎ ሙኒዝ ግቦቹን በስማቸው ያስመዘገቡ ተጫዋቾች ናቸው። በ27ኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ምሽት 5 ሰዓት ከ15 ላይ የሊጉ መሪ ሊቨርፑል ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ሁለተኛ ደረጃ ላይ የተቀመጠው አርሰናል በበኩሉ ከኖቲንግሃም ፎረስት እንደዚሁም ቶተንሃም ሆትስፐር ከማንቸስተር ሲቲ ሌሎች የዛሬ ምሽት ተጠባቂ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ናቸው። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ኛው ኒውካስትል ዩናይትድ ነው። ከተከታያቸው አርሰናል ያላቸውን የነጥብ ልዩነት ወደ 11 ያሰፉት ቀዮቹም ዋንጫውን በቅርብ ርቀት እየተመለከቱ በ27ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ዛሬ ከኒውካስትል ዩናይትድ ይጫወታሉ። ሊቨርፑል ከሊጉ ክብር ጋር ለመገናኘት የጀመረውን ጉዞ ከዳር ለማድረስ፣ ኒውካስትል ዩናይትድ ደግሞ የአውሮፓ ሻምፒዮንስ ሊግ ተሳትፎን ለማግኘት የሚፋለሙበት ጨዋታ ምሽት 5 ሰዓት ከ15 ላይ ይጀመራል። ምንም እንኳን ጨዋታው በአንፊልድ ሮድ ቢደረግም በአሌክሳንደር አይዛክ የሚመራው የኤዲ ሃው የፊት መስመር ለቨርጂል ቫንዳይክና ኢብራሂማ ኮናቴ የመከላከል ጥምረት ፈተና እንደሚሆንም ይጠበቃል። በእርግጥ እንደ ተጋጣሚያቸው ፈተና ለመሆን በየጨዋታዎቹ የታክቲክ ለውጥ በማድረግ እየቀረቡ የሚገኙት አሰልጣኝ አርኔ ስሎት በምሽቱ መርሃ ግብርም ለኤዲ ሃው ፈተና መልስ ለመስጠት ይቸገራሉ ተብሎ አይታሰብም። በተለይ የዶሚኒክ ሶቦዝላይ ሁለገብነት ከግራቨንብሪች ታታሪነት ጋር ተደምሮ ሊቨርፑል መሀል ላይ ያለውን ብልጫ ለመውሰድም ሆነ የመልሶ ማጥቃቱን ሽግግር በማፍጠን ረገድ የሚፈራ ቡድን እንዲሆንም አድርጎታል። ከ1994 በኋላ በአንፊልድ ሮድ በኒውካስትል ዩናይትድ ያልተሸነፈው ሊቨርፑል በምሽቱ ጨዋታ የኮነር ብራድሊን ግልጋሎት በጉዳት እንደማያገኝ አሰልጣኝ አርኔ ስሎት አሳውቀዋል።
በኒውካስትል በኩል ስቬን ቦትማንና ጆሊንተን ከነበረባቸው የጉልበት ጉዳት ሲመለሱ አማካዩ ሳንድሮ ቶናሊም ለጨዋታው ዝግጁ መሆኑ ይፋ ተደርጓል። በሌላ መርሃ ግብር የሚያገኛቸውን እድሎች መጠቀም የተሳነው አርሰናል ምሽት 4 ሰዓት ከ30 ላይ ከሜዳ ውጭ ከኖቲንግሃም ፎረስት ጨዋታውን ያደርጋል። በርካታ ተጫዋቾቹን በጉዳት ያጣው አሰልጣኝ ሚካኤል አርቴታ በሲቲ ግራውንድ በሚያደርገው ጨዋታ ከዚህ ዓመቱ ክስተት ኖቲንግሃም ፎረስት ከባድ ፈተናም ይጠብቀዋል። ከ2023 በኋላ በሁለት ተከታታይ ጨዋታዎች ያልተሸነፈው የሰሜን ለንደኑ ክለብ ከዌስትሃም ዩናይትድ ሽንፈት ለማገገም ወደ ሜዳ በሚገባበት ጨዋታ የኢታን ንዋኔሪን ግልጋሎት ያገኛል። ቤን ዋይትም ከወራት ጉዳት በኋላ ተመልሷል። የአውሮፓ ሻምፒዮንስ ሊግ ተሳትፎን ለማረጋገጥ እየተፋለመ የሚገኘው የኑኖ ኤስፒሪቶ ሳንቶ ቡድን በፕሪሚየር ሊጉ ከአርሰናል በተገናኘባቸው ያለፉት ስምንት ጨዋታዎች በሰባቱ ተሸንፏል። በሊጉ 13ኛ ደረጃ ላይ የተቀመጠው ሌላኛው የሰሜን ለንደኑ ክለብ ቶትንሃም ሆትስፐር መንገዱ ከጠፋበት ማንቸስተር ሲቲ በተመሳሳይ ምሽት 4 ሰዓት ከ30 ላይ ጨዋታውን ያደርጋል። ሁለቱ ቡድኖች ኢቲሃድ ላይ የተገናኙበት የመጀመሪያው ጨዋታ በቶትንሃም 4-0 አሸናፊነት መጠናቀቁ የሚታወስ ሲሆን የአንጌ ፖስቴኮግሉ ቡድን ከ15 ዓመታት በኋላ ለመጀመሪያ ጊዜም በደርሶ መልስ ለማሸነፍ ወደ ሜዳ የሚገባበትም ይሆናል። አሰልጣኝ ፔፕ ጋርዲዮላ ከሜዳ ውጭ ቶትንሃምን በገጠመባቸው ያለፉት አምስት ጨዋታዎች በአራቱ ሲሸነፍ ዛሬም በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳትፎ ላለማጣት በሚያደርገው ጨዋታ ሌላ ፈተና ይጠብቀዋል። በ27ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በሜዳ ኦልትራፎርድ ከኢፕስዊች ታውን ይጫወታል። ፖርቹጋላዊ አሰልጣኝ ሩበን አሞሪም ወደ እንግሊዝ ካመሩ በኋላ በሊጉ የመጀመሪያ ጨዋታቸውን ከኢፕስዊች ታውን አድርገው 1 አቻ መለያታቸውም ይታወሳል። በቀድሞው የዩናይትድ ረዳት አሰልጣኝ ኬረን ማኬና የሚመራው ኢፕስዊች ታውን ያለፉትን ሰባት ተከታታይ ጨዋታዎች ማሸነፍ ያልቻለ ሲሆን ባደገበት ዓመት ከሊጉ ላለመሰናበት እየታገለም ይገኛል። ብሬንትፎርድ ከኤቨርተን ሌላኛው ዛሬ የሚደረግ የ27ኛ ሳምንት መርሃ ግብር ነው።
በስፔን ኮፓ ዴልሬ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ባርሴሎና ከአትሌቲኮ ማድሪድ ያደረጉት ጨዋታ 4 አቻ በሆነ ውጤት ተጠናቋል። በ113ኛ የስፔን ኮፓ ዴልሬ ወደ ፍጻሜ በሚደረገው ጉዞ ሌላኛው የግማሽ ፍጻሜ የመጀመሪያ ጨዋታ ዛሬ ምሽት ሲከናወን 5 ሰዓት ከ30 ላይ ሪያል ሶሴዳድ ከሪያል ማድሪድ ይገናኛሉ። በኮፓ ኢጣሊያ ሩብ ፍጻሜ ትናንት በተደረገ ጨዋታ ደግሞ ኢንተር ሚላን ላዚዮን በማሸነፍ ለግማሽ ፍጻሜ አልፏል። ኢንተር ሚላን ትናንት ምሽት በሳንሲሮ ከላዚዮ ጋር ያደረገውን የሩብ ፍጻሜ ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻለው። የማሸነፊያ ግቦቹን ማርኮ አርናቶቪች በጨዋታ እንዲሁም ሀካን ቻልሃኖግሉ በፍጹም ቅጣት ምት አስቆጥረዋል። ተመልካቾች፣ ከደቂቃዎች በኋላ 7 ሰዓት ላይ በኢቲቪ መዝናኛ ቻናል የስፖርት ዜና ሰዓታችን ላይ በርካታ ጉዳዮችን እንዳስሳለን። የጎዳና ላይ ውድድሮች አትሌቲክስ ጉዳይም አጀንዳ አድርገን እንመለከተዋለን። እንድትከታተሉን እንጋብዛለን። ሌሎችም የውጭ ዘገባዎችን በትንታኔ እንዳስሳቸዋለን። ተከታተሉን። ለሰዓቱ ያዘጋጀናቸው የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። በያላችሁበት ጥሩ ጊዜን ተመኘሁ።